ጠቅላይ ሚኒስትር ዶክተር አብይ አህመድ ከቡሩንዲው ፕሬዝዳንት ኤቭሪስት ንዳይሺሚዬ ጋር ተወያይተዋል። በውይይታቸውም ሀገራቱ በወታደራዊ፣ ኢኮኖሚያዊና በሌሎች የልማት መስኮች ላይ በጋራ መስራት በሚያስችላቸው ጉዳዮች ላይ ትኩረት ያደረገ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉም ለኢትዮጵያ ዜና አገልግሎት እንደተናገሩት መሪዎቹም በውይይታቸው በተለይ በወታደራዊና በኢኮኖሚያዊ መስክ በጋራ ለመስራት ተስማምተዋል።
በሁሉም የኢኮኖሚ መስኮች በትብብር ለመስራት፣ በተለይም ደግሞ በመሰረተ ልማት ግንባታ አብሮ ለመስራት ተስማምቷል። በማህበራዊ ግንኙነቶችም አብሮ ለመስራት ተስማምቷል። በወታደራዊ እንቅስቃሴዎችና በአጠቃላይ በቀጠና ባለው እንቅስቃሴ ላይ አብሮ ለመስራት ተስማምቷል። በተለይም ሁለቱ ሀገሮች የጋራ ወታደራዊ ስራዎችን እና የወታደራዊ ልምዶችን ለመቅሰምና በጋራ ለመስራት በቀጠናውም ሰላምን ለማስጠበቅ ከፍተኛ ትኩረት ሰጥቶ እንደሚሰሩ እና በጋራ በእነዚህ ጉዳዮች በጥልቀት እንደሚሰሩ ነው የተነጋገሩት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በግብርናው መስክ ከፍተኛ እምርታ እያስመዘገበች መሆኑን መግለጻቸውንም ነው የጠቆሙት። በተለይ የበጋ መስኖ የስንዴ ልማት ላይ ኢትዮጵያ ከፍተኛ መሻሻል እያስመዘገበች መሆኑን መናገራቸውንም ነው ሚኒስትሩ ዶክተር ለገሰ ቱሉ ያነሱት። በዚህም ቡሩንዲ ከኢትዮጵያ የግብርና መስክ በርካታ ልምድ መቅሰም እንደምትችልም ጠቅላይ ሚኒስትሩ መናገራቸውንም አንስተዋል።
ቡሩንዲና ኢትዮጵያ የረዥም ጊዜ ታሪካዊ ግንኙነት ያላቸው፣ ግንኙነቱ የበለጠ መጠናከር እንዳለበት እና በሁሉም መስክ አብሮ ለመስራት ያላቸው ፍላጎት ላይ ተመስርቶ ነው ውይይት ያደረጉት። ከዛ ባለፈ ክቡር ጠቅላይ ሚኒስትራችን የኢትዮጵያ ግብርና መሰረታዊ ሽግግር እያደረገ እንደሆነ በማንሳት እና ከዚህ ቡሩንዲ ብዙ ትምህርቶች ልትቀስም እንደምትችል አንስተውላቸዋል። በተለይም በክላስተር የግብርና ልማት ስራ ላይ በክረምቱ ወራት እየተከናወኑ ያሉ ስራዎች እጅግ አመርቂ ውጤት የተገኘባቸውና ምርትና ምርታማነት በከፍተኛ ደረጃ እንዲያድግ አስተዋጽኦ እንዳደረገ፣ ባልተለመደ ሁኔታ ከባለፈው ዓመት ጀምሮ የበጋ ወቅት የመስኖ ስራ ላይ መሰረት ያደረገ የስንዴ ልማት በከፍተኛ ደረጃ እየጨመረ መምጣቱንና ባለፈው ዓመት ብቻ ከ20 ሚሊዮን ኩንታል በላይ ኢትዮጵያ ማምረቷን፣ ይህንን ይበልጥ ለማጠናከር በዘንድሮ ዓመትም እየተሰራ መሆኑን አንስቷል።
በተጨማሪም ኢትዮጵያ ከራሷ አልፎ ለአካባቢው ሀገራት ፋይዳው የጎላ የሆነም የአረንጓዴ አሻራ መርሃ ግብር በስኬት እየተገበረች መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ይህም የቀጠናውን ሀገራት ተፈጥሯዊ ምህዳር በማስጠበቅ ረገድ ከፍተኛ ፋይዳ እንዳለውናም ተሞክሮም ወደ ሌሎች ሀገራት መስፋት እንዳለበትም አብራርተዋል ነው ያሉት ሚኒስትሩም ዶክተር ለገሰም።
የተፋሰስ ልማትን ማዕከል ያደረገ የአረንጓዴ አሻራ ልማት ኢትዮጵያ በከፍተኛ ደረጃ እያጠናከረች እንደሆነ፣ ባለፉት 3 ዓመታት ብቻ ከ18 ቢሊዮን ችግኝ በላይ ኢትዮጵያ እንደተከለች፣ እቅዷ 15 ነበር። ይህንን ይበልጥ ውጤታማ እየሆነ በመምጣቱ በከፍተኛ ደረጃ ጨምሮ 18 ቢሊዮን ችግኝ እንደደረሰና ይሄንን ወደ 25 ቢሊዮን ለማሳደግ እየተሰራ እንደሆነ ነው ያነሱላቸው።
የቡሩንዲው ፕሬዝዳንት በበኩላቸው ከ2 ዓመት በፊት ወደ ኢትዮጵያ መምጣታቸውን አውስተው አሁን ላይ ኢትዮጵያ በከፍተኛ ለውጥ ውስጥ መሆኗን መታዘባቸውንም ተናግረዋል። ፕሬዝዳንቱ ኢትዮጵያ የገጠማትን ውስጣዊና ውጫዊ ችግር ተቋቁሞም የአፍሪካ ሕብረት ጉባኤን በሰላም ማካሄድ መቻሏን መናገራቸውንም ነው የገለጹት። ለዚህ ደግሞም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከፍተኛ ሚና መጫወቱንም ነው የተናገሩት።
ቡሩንዲው ፕሬዝዳንት ኢትዮጵያ ሰላሟን አስከብራ ሁሉንም ችግሮች አልፋ ትልቅ ጉባኤ አስተናግዳለች። ይሄ ብቻ ሳይሆን የራሷን ሰላም ከማስከበር ጎን ለጎን ከተሞችን የማዘመን፣ በተለይም የቱሪዝም ሀብት ልማት ስራዎችን ትኩረት ሰጥታ በመስራትና ሀገር እየቀየረች በመሆኑ ትልቅ አድናቆት እንዳላቸው፣ ባለፉት ከ2 ዓመት በፊት ኢትዮጵያ እንደመጡና በዚህ አጭር ጊዜ ውስጥ ኢትዮጵያ ተለውጣ እንደጠበቀቻቸው እና ለዚህ ለጠቅላይ ሚኒስትሩ ታላቅ አድናቆት እና እንኳን ደስ አለዎት ብለዋል።
በቀጣይም የቡሩንዲ ልዑክ ወደ ኢትዮጵያ በመምጣት በግብርናው መስክ ልምድ እንደሚቀስምም ፕሬዝዳንቱ ማረጋገጣቸውንም ዶክተር ለገሰ ተናግረዋል። ኢትዮጵያና ቡሩንዲ የቆየ መልካም ግንኙነት ያላቸው ሀገራት ሲሆኑም በተለይም በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን በጋራ በመስራት ይታወቃሉ። በሶማሊያ ዘላቂ ሰላም እንዲሰፍን ለማድረግ የሰላም አስከባሪ ኃይል በማሰማራት ላቅ ያለ ሚና አላቸው። ፕሬዝዳንት ኤቭሬስት ንዳይሺሚዬ እንደ አውሮፓውያን አቆጣጠር በ2020 ሰኔ ወር ላይ ወደ ስልጣን ሲመጡም ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የመልካም ምኞት መግለጫ ኢትዮጵያ ከቡሩንዲ ጋር በአካባቢ ጉዳዮች ላይ በጋራ መስራት ፍላጎት እንዳላቸው መግለጻቸውም ይታወሳል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባለፈው ዓመት የካቲት ወር በቡሩንዲ የ2 ቀናት የስራ ጉብኝት በማድረግ የሁለቱን ሀገራት ትብብር ይበልጥ በሚጠናከርበት ጉዳይ ላይ ከአገሪቱ ከፍተኛ አመራሮች ጋር መምከራቸውም ይታወሳል።